እሷ እሱ ውስጥ በነበረች ጊዜ። ምሳሌ ከሚለው መጽሐፍ ላይ የተቀነጨበ። ደራሲ እንዳለጌታ ከበደ። ተራኪዎች ብሌን ሳሙኤል፣ አሌክስ ታከለ።
ታክሲ ውስጥ ነው። ጋቢና አጠገቡ ሳሮን ተቀምጣለች። የአጋጣሚ ነገር ሆኖ ሰለሞን ታክሲ ውስጥ ሲገባ ሹፌሩ የከፈተው መዝሙር የሳሮን ነበር። ሹፌሩም ከፍቼ የዋልኩትን በር ሳልዘጋው እንደማላድር ሰውነቴንም በጸሎት አደርገዋለሁ እንዲቀረቀር የተሰኘው መዝሙሯን በዝግታ ይዘምረዋል።
ከፍቼ የዋልኩትን በር ሳልዘጋው እንደማላድር ሰውነቴንም በጸሎት አደርገዋለሁ እንዲቀረቅር።
ድንገት የባልና ሚስት ንትርክ ታክሲያቸው ውስጥ ተሰማ። ባልና ሚስቶቹ ይጨቃጨቃሉ። ሰለሞን ጭቅጭቃቸው ምቾት እንዳልሰጠው ሳሮን ገብቷታል። ይቁነጠነጣል። ሁለቱም እንደተረዱት የሆነ ሰው ወደ ሚስት ስልክ ደውሏል። የደወለው ወንድ ነው። የደወለውን ሰው እንዳወቀው ያስታውቃል።
ለምን አባቱ ነው የሚደውለው?
አላት። በቃ ጭቅጭቁ ተጀመረ። ተሳፋሪዎቹ መውረጃ ቦታቸው ደርሰው ወረዱ። ጨቅጫቂውም ተጨቅጫቂዋም ወረዱ። አብረው ያሉና ወደ አንድ ቦታ የሚሄዱ ይመስል አራታቸውም ወደ ተመሳሳይ አቅጣጫ አመሩ። ሰለሞን ሙሉ ቀልቡን እነሱ ላይ አሳርፎ ነበር። ትንሽ እርምጃ እንደሄዱ ባል ድንገት ዞር አለና በቦክስ የሚስቲቱን አፍንጫ መታ። ግው ብው። ሚስት በድንጋጤ ዞር ብላ ሰለሞንንና ሳሮንን አየች። አልጮኸችም። እነሱም ደሟ ሲንፎለፎል አዩ። በተለይ ሰለሞንን በፈጠጠ በደነገጠ ደም በለበሰ ዓይንና ፊቱ አየችው። አስደንጋጩ ነገር ሰለሞን ይህንን ባየ ጊዜ መውደቁ ነው። ወደቀ፣ ግን ደስ ብሎ እንደ ዛፍ ዘፍ አለ። የሚጥል በሽታ ወይም የስኳር በሽታ ያለበት የመሰላቸው ብዙ ነበሩ። ሳሮንና አላፊ አግዳሚዎች ደግፈው ደጋግፈው አነሱት። ሳሮን እስኪረጋጋ አብራ ሆነች። በኋላ ሌላ ቀን ጠየቀችው። ያን ቀን ግን ምን ሆነ ነው አለችው። ሰለሞንም
እሷ ውስጥ ራሴን ከትቼ ነበር። ባሏ ቦክሱን ሲሰነዝርባት ሰውነቴ ተንቀጠቀጠ። ደሟን ሳየው ልረዳት አቅሜ የማይፈቅድ እንደሆነ ስገነዘብ ሰውነቴ ተብረከረከ። እናም ወደቅሁ
አላት። ሳሮንም እንደዚህ አይነት ነገር ሰምቼ አላውቅም። አንተ ማነህና ነው ራስን ሌላ ሰው ውስጥ የምትከት? ከዚህ በፊትስ እንደዚህ ሆነህ ታውቃለህ? ብላ ተረጋግታ ጠየቀችው።
አልፎ አልፎ አዎ። በተለይ መካች የሌላቸው ሰዎች ሲጠቁ ሳይ ጉዳዩ ካሳሰበኝ ራሴን በተጎጂ ቦታ ከተዋለሁ። አልችልም፣ ያቅተኛል። የሆነ ጊዜ ሁለት ሰዎች ጸብ ውስጥ ገቡና አንደኛው ተናዶ ሽጉጡን አውጥቶ ሲተኩስበት በቅርብ ርቀት አየሁ። ሲተኮስበት እኔ ወደቅሁ። ከዚያ በኋላ የሆንኩትን አላውቅም። ታምሜ ወርተኛሁ
አለ። ከዚህ ቀን በኋላ ሳሮን ጨርቋን ማቋን ጥላ ይህንን ሰው ሰለሞንን ተከተለችው። ከሰለሞን በቀር ሁሉም ነገር የሞተ መስሎ ታያት። ሙታንን ሙታን ይቅበሯቸው አመነችው። ፈጣሪ በሱ ውስጥ አድሮ ምን እየሰራ እንደሆነ ለማወቅ ፈለገች። ተከተይኝ አላላትም፣ ግን ተከተለችው። በየምትጸልይባቸው ቦታዎች፣ በየምትዘምርባቸው መድረኮች ሁሉ ሳይኖር አብሯት ያለ ይመስላት ጀመር። ወደ እምነቷ አላመጣችውም። እምነቱ ምን እንደሆነም አልጠየቀችውም። አንድ ቀን እሱ ራሱ
ለምንድን ነው ወደ አምልኮ ቤትሽ የማትወስጂኝ?
አላት። እኔ እንጃ አለችው። የእውነቷን ነበር። እሱም
አብረን እንሂድ የማልሽ ለምን እንደሆነ ታውቂያለሽ?
ብሎ ጠየቃት። እንዳይነግራት ጣቷን ከንፈሩ ላይ በማኖር ተከላከለችው።
ለምን እንድነግርሽ አልፈለግሽም?
ሲላት እውነቱን የሚሰማትን ነገረችው።
እንዳታሳምነኝ ብዬ ሳቀ። ሰለሞን ሲስቅ የደረቀው የሚለመልም የጨለመው የሚፈካ ይመስላታል። በቃ እንዳታሳምነኝ ብዬ አለችው ደግማ። አየ ልክ ነኝ፣ አቅሜን አውቀዋለሁ። በእኔ ሚዛን ስትሰፈር አንተ ፈጽሞ ልክ ላትሆን አትችልም። ትረታኛለህ። እናም በቃ አልሟገትህም። ሳሮን ሰለሞንን እየወደደችው መምጣቷ ብቻ ሳይሆን ቀደም ሲልም ተወዶ እንደነበረ ገብቶታል። እየወደደችው መምጣቷ ሳይሆን ይህን ስሜቷን መደበቅ አለመፈለጓ እንዲያደንቃት አደረገው። አንድ ቀን ተኝተው የደረቱን ጸጉር በዝግታ እየደባበሰች የሚሰማትን እንዲነገረችው፣ አይገርምም? እንዴት እንደምወድ ስነግር ከእምነቴና ከውሎዬ ጋር ስለሚቃረን መንፈስ ሳይረበሽና ሰውነት ሳይቆጣ በጸጥታ ታዳምጠኛለህ የሚል ግምት አልነበረኝም። ምን መስዬ ታይቼ ይሆን? ባለጌ፣ አይናውጣ፣ ጽኑ አፍቃሪ ወይም አመንዝራ? በቃ እኔ እንጃ እንዴት እንደምታስበኝ አላውቅም። እውነቱን ልንገር፣ እንዴትም ብታስበኝ ግድ የለኝም። አለ አይደል በቃ ከቁብም አልቆጥረው ነው የሚባለው። ሌላ ቀን ደግሞ ተመልከት፣ ተገናኘን፣ ተግባባን፣ ተላመድን፣ በየዕለቱ የምንገናኝ ሆነን። በአንተ የተነሳ እሁድን ጠላሁት። እሁድ ምን እንዳደረገኝ ታውቃለህ? አንተን ነጠቀኝ። ከጮኛዬ ከሽፈራው ጋር የምገናኘው እሁድ እሁድ ነው። እጮኛዬ ስል ሳቅ ይመጣል። በትክክል አገባ ይሆን? እፈራለሁ። ሳስበው እፈራለሁ። የሆነ የማይንቀሳቀስ የደነዘዘና የደበዘዘ ወንዝ በሁለታችን መሀል አለ። ታዲያ ለምን ወደድኩት? ለምን መረጥኩት? አለ ስጋት እዋኝበታለሁ ብዬ አስቤ መልሼ ደግሞ እንዳልሰምጥበትና ይዞኝ እንዳይሄድ የህይወቴን መጨረሻ እንዳይሆን ፈራው። ሽፈራውን ወደ ቤተሰቦቼ ሽማግሌ ላክ ያልኩት እኔ ነኝ። አዋክቤና አጣድፌ ምኞቴን አስፈጸምኩት። መልካም ፈቃዴን ስገልጽለት የሆነ ነገር ከውስጤ ተበጥሶ የሚወድቅና ተገንጥሎ የሚቀር መስሎኝ ነበር። ሽፈራው እኔ እንደሚያገባኝ እርግጠኛ ሲሆን አንተ ከውስጤ ላትወለድ እንደምጨነግፍ ገምቼ ነበር። አይገርምም? ይበልጡኑ ተተከልክ እንጂ አልተነቀልክም። አንተን ሳረሳ አዲስ ህይወት መገንባት አልፈልግም። ወደማይፈርስ ነገር እየሄድኩ እንደሆነ ማወቅና ማመን እፈልጋለሁ። መርሳት እንደዚህ ከባድ ነው። ግን ያለፈን ነገር መርሳት የሚያስችል መድኃኒት መፈልሰፍ ሳይንቲስቶቹና ምሁራኑ እንዴት አቃታቸው? አንተን እንደሚጠረጥር ስለማውቅ አላስቅም። እንደሚጠረጥር ስል በዕለተ እሑድ ስልክ አልደውልልህም። ለእኔ ቅጣት ነው። በምኞት መቃጠልና መብሰልሰል በጣም በቃ በጣም ትልቅ ቅጣት ነው። ይህንን ስሜት ደግሞ ስወደው ለአንዲት ሰከንድ እንኳን መንፈስ አይለየኝም። ይህን ጊዜ ይህን እያደረግክ ነው እላለሁ። ስታስበኝ አስባለሁ። ልክ እንደ እኔ እሑድን ስትጠላው በሽፈራው ስትቀና አስበዋለሁ። እንደዚህ እንደምታስብ ማሰቤ ደግሞ በቃ ያረካኛል፣ ደግሞም ያስፈራኛል። ምን እየሆንኩ ነው? ራሴን እጠይቀዋለሁ። ምን እየሆንኩ ነው? ከዚህ መንፈስ ጌታ ሊገስጸው ከሚገባ ሊያስለቅቀኝ የሚችል መድኃኒትስ ከወዴት ይገኛል? ማንን ላማክር? ማንን? የስነ ልቦና ባለሙያን ወይስ የቤተ ክርስቲያን አገልጋይን? የሃይማኖት አባት አልኩ። ተመልከት፣ ተመልከት ብቻ። ይህን የምልን የማደርግ እመስላለሁ? እኔም መምሰል የሚፈልጉ ሴቶች እንዳሉ ታውቃለህ። ግን በዚህ በእኔ መንፈስና አካል ውስጥ እንደዚህ አይነቷን የቀበጠች የተቅበጠበጠችዋን እኔን ማን አይቷት ያውቃል? እሷ ናት መቀበሪያ ጉድጓዴን የምትቆፍርልኝ። ግን እንኳ አልጠላትም። ጌታ ምስክሬ ነው፣ አልጠላትም። ምን ፈገግ ያስብልሃል? እኔ ውስጥ ሌላ ሴት አለች። እሷም የጋለ ስሜት ባለቤት ናት። እንዲህ ለሚያዩኝማ የሕዝብ ሰው፣ በዘማሪነቴ የምታወቅ፣ በየቤተ እምነቱ የምጋበዝ፣ ሰው ከኃጢአት እድፍ እንዲነጻ ለንስሐ የልቡን በር እንዲያንኳኳ የማነሳሳ ሴት ነኝ። ሳሮን የት ናት? ሳሮን መጣችልን የሚባልልኝ የረጋው የተረጋጋው በእምነቴ የቆምኩ የምመስል። ሽፈራው ሃይማኖቱ ሌላ እንደነበረ ነገርኩ አይደል? አየኝ፣ አወቀኝ፣ ወደደኝ፣ በምውልበት ዋለ። ከዚያም የቀደመ እምነቱን ጣለ፣ ማተቡን በጠሰ፣ ለእኔ ብሎ እኔም ብሎ። ከዚያ አንተ መጣ። ደነገጥኩልህ፣ ደነገጥኩ። እሱ በውስጤ እንዲሞት ፈጣሪ ወደ እኔ ላከ ልዑክ መሰለኝ። የሚፈትነኝ የሚፈታተነኝ ነገር ነቅለህ ልትጥል የመጣ ጀግና መሰልከኝ። እንደዚህ እንደማወራ ቀላል አልነበረም ስሜቱ። ሁልጊዜ ወደ መጣ ቁጥር ሽፈራው የጋብቻችንን ቀን እንቁረጥ ይለኛል። ሳምንት እንወያይበት እለዋለሁ። የተባለው ሳምንት ይመጣል። ሳምንቱ ደግሞ ሌላ ሳምንት ይወልዳል። ቀኑን ቆርጬ አልነግረውም። አንዳንዴ አንተን ለመርሳት ከሽፈራው ጋር የጋብቻ ውል መፈራረሜን፣ ውል ከተፈራረምኩም በኋላ አንተን መርሳት አለመቻሌን አስብና ከአስተዳደጌ፣ ከእምነቴ፣ ከዘማሪነቴና ከስሜ ጋር የማይሄድ ነውልና ለመጸጸት ራሴን አዘጋጀዋለሁ። አያስቅም? ለመጸጸት መዘጋጀት ግን አይሆንልኝም። ሳልጸጸት እንዴት ንስሐ አልግባ? መስታወት ፊት ቆሜ ራሴ ላይ አፈጣለሁ። አንቺ እኮ ስሜትሽን ብቻ ተከትለሽ የምትሄጂ የራስሽ ላልሆነ የፍቅር ዘማች ድንግልናሽን ያስረከብሽ ዘሟች ነሽ፣ አትረቢም እላታለሁ እኔን። ግን ውሸት ነው። ቤቴን ዘግቼ ደጄን ቆልፌ ማንም በሌለበት መስታወት ፊት ይህንኑ ሀሳብ መልሼ መላልሼ ለራሴ ስነግረው ድራማ የምለማመድ ነበር የሚመስለኝ። አይገርምም? ፈጽሞ ጥፋተኝነት አልሰማሽ አለኝ። ብለው ብሰራው ካንተ ጋር አድሬ ጠዋት የቆምኩባቸውንና የአምልኮት ስርዓት የፈጸምኩባቸውን፣ የዘመርኩባቸውን፣ ምእመን ራሱ እንዲመለከት ያደረግኩባቸውን፣ ያጸጸትኩባቸውን አጋጣሚዎችን አስቤ እንኳን ነፍሴን ጸጸት አልጎበኛት አላት። በተቀደሰ ነገር ሰማዕትነትን የሚጠይቅ የነፍስ ዋጋ በሚያስከፍል ስሜት ውስጥ ያለው ይመስል ድርጊቴ አልሰማኝ አለ። ሕይወቴ ሆንክ። ታምነኛለህ? ሽፈራው እጮኛዬ ቢሆንም እርቃኔን አይቶኝ አያውቅም። ሆኖም ሃይማኖተኛ አክራሪ የእምነት ሰው አደረኩት። ተከትሎኝ በገባበት የእምነት ቤት ውስጥ ግን እኔን አላገኘኝም። ለምከተለው እምነት አልታመንኩለትም። እሱ ሲገባ ነው የወጣሁት ወይስ መጀመሪያውንም አልገባውም? ሰውነቴ እንጂ መንፈሴ እዚያ የለም። ተጠፋፍተናል ከእጮኛዬ ጋር። አየኸኝ፣ አንተ ፊት እንደ ልቤ ስሆን አልፈራሁ፣ አላፈርኩ፣ ራቁቴን። አንተ ሰው ነህ፣ ከልብ ሰው። እኔ ሰው ነው የምወደው። ሽፈራው ሽማግሌ ልኮ እኔን ለማግባት ከወላጆቼ ፍቃድ ያገኘ ቀን ደስ ብሎት ራት ጋበዘኝ። የሚያደርገውና የሚሆንልኝ ጠፋው። ራት ጋብዞኝ ተጫውተን ከዚያ ወደ ቤት አደረሰኝ። ቤት እንደደረስኩ ቤተሰብ ሰርጉ ምን ሊመስል እንደሚችል በጉጉትና በሞቅታ ሲያወራ እኔ ግን ልቤ ኮበለለ፣ ልቤ ተሸበረ። ሳስበው ካገባው አንተን የምነጠቅ መሰለኝ። እብደት ነው አይደል? በዚህ ቀን እንዲህ ማሰብ። ስረበሽ አባት አይቶ ምን ሆንሽ አለኝ። የማላውቅበትን ዋሸው። አንተ እውነተኛ ሰው ነህ፣ አትዋሽ። እኔም የማላዋሽ አይነት ሰው ነበርኩ። አንተ ስትመጣ ግን ከአንተ ጋር ያለኝ ነገር ሊደብቁት የሚገባ ለብቻ የሚታመሙት ህመም እንደሆነ ገባኝና ዋሸው። ጓደኛዬ በጠና ታማለች። አከራዮቿ ደውለው ነገሩኝ አልኩ። ብቻዋን ናትና አጠገቧ ልሁንላት አልኩ። አባቴ ለጓደኛ እንዲህ መብከንከኔንና እምባዬን ማፍሰሴን አስደስተውና ልጄ ወደ ቅድስና ጎዳና እየተራመደች ነው ብሎ በየመጽሔቱና በየመድረኩ የሚመሰከርልኝ እኔን ዘማሪቷን የሁለት አልበም ባለቤት የሆንኩትን እኔን ካልሸኘውሽ እሷ ጋር ካላደረስኩሽ አለኝ። ግድ የለህም ደክሞሃል ብዬው በሞቀ ጨዋታው ላይ ውሃ ቸልሼበት ኮንትራት ታክሲ ይዤ መጣሁ ወደ አንተ። ያስደነግጣል፣ ሲሰሙት ያሳፍራል አይደል? ባይገርም ደጋግመነዋል። እኔ ውስጥ አንተን ካላገኘች የማትረካ ነፍሳለች። የምትቀብጥ የምትቅበጠበጥ ናት። በአንድ ወቅት እንደ ነቢይነት የሚቃጣው አንድ የሃይማኖት ሰባኪ ዘምሬ ከመድረክ ስወርድ ተከተለኝና እግዚአብሔር እንዲህ ብሎሻል፣ ነፍስሽ ውስጥ ቁስል አለ። ቁስሉ በምን እንደሚድንና እንደሚጠፋም ታውቂያለሽ። ግን ስለ ፓራሲታሞል ማወቅ ህመም አያስታግስም፣ መድኃኒቱን መዋጥ እንጂ ብሎሻል አለኝ። ትንሽ እንደ መደንገጥ አልኩ። አንተን እኔ ውስጥ ያየብኝ መሰለኝ። ደግሞም ያደረብሽ መንፈስ ብቻሽን ልትገላገው አትችይም፣ ነገ ማለዳ እዚህ ነይና ልጸልይልሽ አለኝ። ይህን ነቢይ ተብዬ ጠልቼው ፈርቼውና ሸሽቼው ልሞት። ለካስ አንተን ከኔ ለመነጠል የሚመጣ ምንም ኃይል ካለ ብርቱ ተቃዋሚ ነኝ። ፈጽሞ ፈጽሞ አልተውህም። አምላኬ አንተ ውስጥ አለ። እግዚአብሔር ይወዳታል ይጠብቃታል የምላት አገሬ አንተ ውስጥ አለች። አንተ ውስጥ የኔ ሊሆን የሚገባው ነገር ሁሉ አለ። አንድ ቀን ምን ነክቶኝ እንደሆነ አላውቅም፣ ተወኝ አልኩ። ስቅስቅ ብዬ አልቅሼ ትዝ ይልሃል? ተወኝ አልኩ። አይገርምም? አልችልም አልከኝ። ልተውሽ አልችልም አልከኝ። እውነትን ነው ብዬ አምናለሁ። አልችልም፣ እኔም አልችልም፣ አንችልም። እኔ ዘፈን አልወድም፣ ግን አንተ ስለምትወደው ጂጂ ኢትዮጵያ ብላ የምትዘፍነውን ዘፈን ከመዝሙራት በላይ አብልጬ እወደዋለሁ። ቀስቅሽኝ እስኪ አንቂኝ ከእንቅልፌ፣ ቤቴን ሳላጸዳ እንዳልቀር ሰንፌ። አምላኬ እያበድኩ ይሆን? አምላኬ ሰለሞንን ለምን ይህን አስመስለህ ፈጠርከው?
ፍጠሩንስ ፍጠረው። የኔ ልብ እንደዚህ ባለ ሰው እንዲረታ ለምን አደረግ እለዋለሁ። እምባዬን አፈሳለሁ። ሰለሞን ሳሮን እጮኛ የምትለውን ሽፈራውን አንድ ቀን በቅርብ ርቀት አይቶት ያውቃል። ያየው ቀንም ጥንቅቅ ያለ ነገር ነው አለ በልቡ። ጥቁር ሱፍ ለብሶ ነበር። በነጭ ሸሚዝና በጥቁር ክራባት፣ አጭርና ወፍራም ነው። ሁኔታው ለሆነ ዝግጅት የዕለቱ የክብር እንግዳ ሆኖ አትሮንስ ፊት የቆመ፣ ለመክፈቻ ንግግርም ጉሮሮውን እያጠራ ያለ፣ ዘግይቶ መጥቶ ታዳሚውን አጉላልቶ ለሌላ የመክፈቻ ንግግር ወደ ሌላ መድረክ የሚቻኮል የሆነ ቦታ የሚያውቀው ባለስልጣን መስሎ ተሰማው። አለ አይደል? የዕለቱ የክብር እንግዳ መባል እድል ተርታ የሆነ። ሰለሞን ባል ወይም እጮኛ ካላት ሴት ጋር እወሰልታለሁ ብሎ ገምቶ አያውቅም። ጓደኞቹ እስኪሰለቻቸው ድረስ እንዲህ ካለው የዝሙት ወረርሽኝ ራሳቸውን እንዲጠብቁ በመምከር ነበር የሚታወቀው። ግን የምሩን ነበር። የዝሙት ደስታና የጤዛ እድሜ እኩል መሆኑን ሕይወት ሌላውን ሰሌዳ አድርጋ አስተምራኛለች ባይ ነው። ማንም ደፍሮ እሱ ፊት አይወሰልትም። እሱም ውለታ የዋለ ያህል ይሰማዋል። እንዲህ ሲጠብቃቸው
የትም ያለው ያው ነው። እያንዳንዳችን የየራሳችንን ወስደናል
ሲላቸው ቆይቶ እነሱን መስሎ አረፈ።
በመንጠቃችንም አናተርፍም የራሳችንን ካላከበርን።
የማይለው ነገር አልነበረም። ግን ያ ሁሉ ሲደሰኩር ቆይቶ እሱ ራሱ ክፉኛ ወደቀ። በቃ ከሳሮን ጋር ተኛ። የመጀመሪያ እንደሆንከ ሁሉ የመጨረሻዬም እንድትሆን እመኛለሁ አለችው። በዚህ ሰዓት ሰለሞን ሽፈራውን አላስታወሰም። ቀስ በቀስ ግን ራሱን መጸየፍ ጀመረ።
እጮኛ ሽፈራው አንቺ እንደነገርሽኝ ንጹህ ሰው ነው። ይሄ የኔ መስሎ የሚታየኝ ገላ የሱ ነው። ምን ነክቶኝ ያቆሸሽኩበት
ማለት ቀጠለ። ከህሊናው ወቀሳ መንጻት አቃተው፣ ታወከ። ሳሮን ጥሩ ልጅ መሆኗን ቢያምንም፣ ከልቧ እሱ እንደምትወደው ቢያምንም፣ እሱን ለማግኘት የሄደችባቸውን ረዥም ጠመዝማዛ መንገዶች ቢያስብም፣ በመጪው የሳሮን ትዳር ላይ የሰራው ወንጀል በቀጣይ ህይወቱ ላይ ዋጋ የሚያስከፍለው ሆኖ ይሰማው ነበር።
ጨለማችንን በገዛ እጃችን በጥቅሻ ጠራ ነው። መጣና ተጋረደብን። እናም ጨለማውን ተከናንበነው አደርን
ይላታል። ምን እንደሆንኩ ታውቃለህ አብዲሳ አለኝ ከሳሮን ጋር የነበረው መጨረሻ ሲነግረኝ።
በመውስለቴ ለራሴ የምሰጠውን ክብር እንዲያንስ ምክንያት ሆናለችና ሳሮንን ራቅኳት። ራሴን ከሷ አቀብኩት። ስልክ ቁጥር ቀየርኩ። ተገላገልኳት ብልም ኋላ ከሚደርሰው ጉዳት እንዴት ራሴን እንደምጠብቅ በማሰብ ሌቱን ማንጋት ቀጠልኩ። ያኔ አንዲት ሙያዋ ኦዲተር የነበረ የሥራ ባልደረባው ጓደኛዋ ደውላላት ኮሪደር ላይ ሆና ስታወራ ትሰማ ነበር። ስልኩ ከጓደኛዋ ጋር እንደሆነ አውቃለሁ። ጓደኛዋ የሆነ የደረሰባት ነገር እንዳለ ከምልልሳቸው ድባብ ተገንዝቤያለሁ። ጓደኛዋ ከአንድ ወጣት ጋር ተወዳጀችና ከወዳጇ ጋር ለመስማትም ለማየትም የሚያጓጓ ሕይወት አሳለፉ። መልካም ቃላት ተለዋወጡ። ስርዓት ያለው ሕይወት ስለመምራት አቀዱ። በተደጋጋሚ ጊዜ ከተገናኙ በኋላ አንድ ቀን ኢንተርኮንቲኔንታል ሆቴል አንቺን በሚመጥን ደረጃ ብሎ ሞቅ ያለ እራት በሉና እዚያው አደሩ። ሌቱ በሳቅ በጨዋታ በምቾትና በተስፋ ተሞላ። ከማግስቱ ጀምሮ ግን ጠፋባት። እርግፍ አድርጎ ተዋት። በቀን 2-3 ጊዜ ይደውል የነበረው ሰው ለ2-3 ቀን ድምፁን አጠፋ። ጓደኛው ጋር አከታትላ ደወለች፣ ምን አጋጥሞት ይሆን ብላ። ጓደኛው ግን የረባ መልስ አልሰጣትም። መልሶ ጥያቄዋን ለራሷ ይጠይቃት ነበር እንጂ።
በተንቀሳቃሽ ስልኳ መልእክት ጻፈችለት። ዝም። ይህን ጊዜ እርግጠኛ ሆነች ምንም ችግር እንዳልደረሰበት። ችግር ቢደርስበት ኖሮ ስልክ ደውሎ ወይም ሲደወልለት አንስቶ የሆነውን በነገራት። ስለዚህ እሷ ላይ የሆነ የተፈጠረ ችግር መኖር እንዳለበት ተገነዘበች። እናም ምን የሚያስጠላ ነገር ቢኖርብኝ ነው፣ በምን ባላስደስተው ነው ብላ ራሷን መጠየቅ ጀመረች። ከሚያውቀው የተለየ ምን የተበላሸ ነገር አደረጉ? እስከ ዛሬ ሌሎች ያልነገሩኝ ከተለመደው የተለየ ነገር አለብኝ ይሆን? ጠረን ያልተለመደ ነው? የሰውነት ቅርጼ ያልተለመደ ነው? አለች። ራቁቷን መስታወት ፊት ቆማ ያንዳንዱን የሰውነት ክፍሏን ገመገመች። የጎደለባትና ለዓይን የሚያስጠላ አካል አጣች። እሱን የሚያስቀይም በእንቅልፍ ልቤ የተናገርኩት ነገር ይኖር ይሆን? ታዲያ ምን ሆኖ ነው በየቀኑ ሳያገኘኝ መዋል የማይሆንለት አፍቃሬ በእጁ ከገባው በኋላ የጠፋብኝ እያለች ተጨነቀች። የሥራ ባልደረባዬ በምትወዳት ጓደኛዋ ላይ እንዲህ አይነት ቅስም ሰበራ በመደረጉ ታወከች። በየሰዓቱ ፍቅረኛ ተብዬውን ረገመች። ትደውልላታለች፣ ታጽናናታለች። ምን ተባብለው እንደሆነ አላውቅም፣ ደግሞ ይላቀሳሉ። አንድ ጊዜ ወሲብ ከፈጸሙ በኋላ ዞር ማለት እንዲህ የሚረብሽ ስሜት ይፈጥራል። እንዲህ ማድረግ ደደብነት፣ ከሰብአዊነት መራቅ መስሎ ተሰማኝ። ሳሮኔም እንዲህ የምታስብ መሰለኝ። ሳሮኔስ እንዴት አድርጓት ይሆን? እስኪ ነጋ ጨነቀኝ። በአካልም በመንፈስም ስትንከራተት አሰብኳት። ስትረበሽ የእኔ መራቅ ከሆነ ጉድለቷ ጋር ስታገናኘው ምን ጎድሎብኝ ይሆን የሚል ጭንቅ ሲፈጥርባት ታየኝ። ስንቴ ነው የምበድላት አልኩ። በማግስቱ ጠዋት ደውዬ ቤት ከሆንሽ እየመጣሁ ነው አልኳት። ቤቷ ሄድኩ። ብቻዋን መኖር ጀምራ ነበር ያኔ። አገኘኋት። ምንም ያላጠፋው ይመስል ተረጋግታ ተቀበለች። ግን እንባ ከዓይኗ መፍሰስ ጀመረ ያለምንም ቃል። ቆይታ አውቃለሁ ከልቧ ነው፣ ትወደኛለች።
እወድሃለሁ።
እውነቱን ለመናገር እንደሷ የወደደኝ የለም። ከልቧ እንደወደደችኝ ሳውቅ እናቴን ታረኳት። እናቴን አለወንጀሏ የከሰሰቻት አክስቴን ታረኳት። ለመወለዴ ምክንያት ለሆነው ሰውም ይቅርታ አደረኩለት። የይቅርታ መንፈሴን አሉበት ድረስ እንዲደርሳቸው ጸለይኩ። ሳሮን አደሰችኝ። የመርገምት ጨርቅ አይደለሁም እንድል አደረገችኝ። እንደተለመደው ራሳችንን መቆጣጠር አልቻልንም። መሆን የማይገባው ነገር ሆነ። ከጥቂት መታየት በኋላ ራሳችንን አልጋ ላይ ወድቀን አየነው። ስህተታችንን ደገምነው። አሁን ጸጸቱ ከባለፈው ቀነሰ
ከፈለክ ለማንኛውም ብዬ የገዛሁት ኮንዶም አለ
አለች እየተሽኮረመመች።
አንተ ከፈለክ ነው እንጂ ኮንዶም የምትጠቀም ከሆነ ጓንት አድርገህ እንደተጨባበጥን ነው የምቆጥረው።
ዝም የምለው አልነበረኝም።
ወደ ውስጤ ሲገባ የሚሰማኝን እኔ ነኝ የማውቀው
አለችኝ።
የአንተ የሆነ ነገር ሁሉ ያስፈልገኛል
አለችኝ። የአጋጣሚ ነገር በዚያ ቀን በተደረገ የፍቅር ጨዋታ የወር አበባዋ ቀረ። ደነገጥኩ። No no፣ መደንገጥ እንደዚህ አይደለም። ከዚያ በላይ የሆነ ስሜት ነበር የተሰማኝ። የገረመኝ ደግሞ በደስታ እየፈነጠዘች
ልጃችን የሆነ ቅዱስ ሰው አይመስልም? ከአንተ የምጸንሰው ልጅ ልክ እንደማን ልበልህ? ማን አለ አሁን በዚህ ዘመን የቅድስና ማዕረግ ይሰጠው ቢባል የሚገባው ልጃችን እንደ ቢንያም በለጠ፣ እንደ መቄዶንያው በጎ አድራጊ የሚሆን አይመስልም
ትለኛለች። ግራ ገባችኝ። ሳሮንዬ የምትወጂኝ ከሆነ የምልሽን ስሚ።
ምን?
አትውለጂው። እንደዚህ ስትቆጣ አይቻት አላውቅም። ጮኸችብኝ።
ሁለተኛ ሁለተኛ እንደዚህ ስትል እንዳልሰማ።
ሳሮንዬ፣ ይህን ካደረግን ሕይወታችን የጨለመ ይሆናል። አንቺ እኮ እጮኛለሽ፣ ከኛ አይጠበቅም። ይህ ቅብጠትም እብደትም ነው፣ በምድርም በሰማይም የሚያስኮንን ነው።
እሱን ለኔ ተው።
ትቼውስ?
ተወኝ በቃ።
አትቆጭኝ።
ይቅርታ ውዴ።
የሁለታችንም የሆነ ነገር ይዘሻል እና ግድ የለም እንማከርበት። አልሰማችኝም። አስቢበት። ይልቁንስ ደወለችና ያየችውን ህልም ነገረችኝ። አዲስ ጫማ ገዝቼላት ይታያታል። ይህንን ጫማ አድርጋ ቆይ ለአልፎ አግዳሚው ላሳይትልና ወደ ጎዳና ስትወጣ አንዲት እናት መንገድ ዳር የሚሸጡትን በቆሎ እየጠበሱና ከሰሉን እያርገበገቡ ታገኛቸዋለች።
እማማ ጫማ ያምር ያምራል ልጄ፣ ግን እኮ ያንቺ አይደለም ተገዝቶልኝ ነው ከሚወደኝ ከምወደው። እንግዲያውስ ጫማውን የገዛበት ገንዘብ የራሱ አይደለም። አያምርም ግን?
በድጋሚ አዩአት።
ልጄ እኔ ጫማሽ ያንቺ ስላለመሆኑ አወራለሁ፣ ግን ለካስ የምትሄጅበት መንገድም ያንቺ አይደለም። መንገድ ለውጠሻል። ምን ነው ልጄ? አልገባኝም።
ጫማውን ሊነጥቋት ሲታገሉ እምቢ ትላለች።
ይቅረብሽ፣ ተይ መሄጃ ያሳጣሻል። ጫማ አለ እግር፣ እግር አለ መንገድ ምን ዋጋ አለው?
ታገሏት። በዚህን ጊዜ ከህልሟ ነቃች። እያላባት ነበር። ሳሮን ከሽፈራው ጋር ሳትጋባ ተፋታች። ጋብቻቸው በእንጥልጥል ቀረ። አንድ ፓስተር መድረክ ላይ ወጥቶ መጽሐፍ ቅዱሱን ገልጦ ስሟን ሳይጠራ አለችላችሁ አንዲት ዘማዊት ዘማሪት እንቋን እሪያ ፊት የምትወረውር ብሎ በሕዝብ ፊት ሰደባት፣ ሰበከባት። ይህ ሁሉ ሲሆን ሳሮን በቦታው ነበረች፣ በጉባኤው ነበረች። ስሟ ባይጠራም ተወገዘች። በየኮንፈረንሱ በየጸሎት ቤቱ መዝሙር በመዘመር አገልግሎቷን እንዳትፈጽም የድምፅ ማጉያ የሚያስጨብጣት ጠፋ። ልቧ ደንድኖ ስለነበር ማንንም ለመስማትና ስሜቷን ለመቃወም ዝግጁ አልነበረችም። ሆዷ ገፋ። የሥራ ባልደረባዬን አንቺ በጓደኛሽ ላይ የደረሰውን በደል አስተዛዝነሽ ባትነግሪ ኖሮ ልላት አስብና መልሼ እተወዋለሁ። ምንም ማመካኘት አያስፈልግም። መወቀስ የሚገባው አንድ አካል አለ ብዬ አምናለሁ። ግን እነማን? ርኩሳን የሆኑ ቅዱሳን ያላወቅኳቸው እነዚህ ህቡዓን መናፍስት ይህን ተንኮል በማቀነባበር የሚያተርፉት ምንድን ነው? ለምን ይፈታተኑኛል? ሳሮን ታርግዝብኝ? ራሴን ጠላሁ። ለማንም ሳልናገር ከማንም ጋር ሳልማከር ከአዲስ አበባ እልም ብዬ ጠፋሁ። ለ3 ተከታታይ ወራት ጠፋሁባት። ለስራ ክልል ተመደብኩ ብዬ እምነቷን ሽጬው የት ልግባ? ነገሮች ተሳከሩብኝ። ወደ ይርጋለም፣ ይርጋ ጨፌ፣ ወደ አዶላ ውዬ መጣሁ። አዶላን የማውቃት በቅጣት ቦታነቷ ነበር። ግፋ ቢል አዶላ ነው ይል ነበር የድሮ ሰው። ቆየና ሳሮን ሆስፒታል ገብታለች፣ እባክህን አንዴ ዓይንህን ልየው ብላለች ተባልኩ። የጽንሱ አቀማመጥ ጥሩ ስላልሆነ መረበሽ ጀምራለች ተባልኩ። ይህ ሁሉ መልእክት የሚደርሰኝ በጓደኞቼ አማካኝነት ነበር። ጨክኜ ወደምትገኝበት ሄድኩ። የጽንስ ክትትሉን ወደምትከታተልበት ሐኪም ቤት ስደርስ የማላውቃቸው ሰዎች ሳሮን የተኛችበት ክፍል በረንዳ ላይ ተኮልኩለውና ቆዝመው አገኘሁ። የሁሉም ዓይን ረጥቧል። የሌላ ታካሚ አስታማሚዎች ዘማሪ ናት አሉ። የእንሽርት ውሃው አልቆ እሷም ሞታ ልጇም አልተረፈ ሲሉ ሰማሁ። ኦ አምላኬ! ደንግጬ ገባሁ። አልደረስኩላትም፣ አልደረስኩባትም። ሳሮን የኔ ውድ እኔን አሳጥታኝ ሄደች። የለሁም ከሞተች ጀምሮ። እናም ወደ ጉጂ አዶላ አቀናሁ። ከሞተች ቆይቷል።